የሆነ አስመሳይ ለጊዜው የሚስቅ
እንደዚህ እንድትለኝ
አውቃለሁ ብል አዲስ ሕይወት ተስኖኛል ምላሽ መስጠት።
ከመቼ ጀምሮ እንደዚህ መሆን የጀመርሽው? እኔ እኮ ሳቅሽ እንደዚህ አልነበርሽ። ምን ሆነሽ ነው?
ምን ሆንኩኝ?
ምን ሆነሽ ነው? ቆይ አይደለም እኔና አንቺ ስንተዋወቅ እንደዚህ ነበርሽ?
ምንም
በቃ የሆነ ሰው ሲመጣ ጸባይሽ እንደዚህ ነው የሚቀያየረው
ማለት
ዛሬ ሚስጥር ሆኖ አለ ይሄ ምክንያት ከፍጥረት የግል ያንተን ነገ ላይ ከሌላ አልላመዳለና ተግባብቶ ለማደር የማይመች ሆኗል ተፈቅሮ ለማፍቀራሃ።
እኔ ማዘንም እንትን አይደለ ግን ደብሮኛል፣ የምር አስጠልቶኛል። ማለት እንደዚህ ደስ አይልም። የሆነ ሰው ከሆነ ሰው ጋር ሲጋጭ ደስ አይልም፣ ይደብራል እና ደብሮኛል። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ ያው በሚደብር ነገር መጥቻለሁ። ያው ቤዚም አኩርፋለች፣ ቢቱም አኩርፋለች፣ መሀል ላይ እኔ ቀርቻለሁ እና ቤተሰብ እውነት ለመናገር እንዲህ ይፈጠራል ብዬ አልነበረም። ያው ቪዲዮውን ደግሞ ሙሉ ጨርሳችሁ ካያችሁት ድንገት የመጣልን ሀሳብ ነበረ። ማለት እንደዚህ ድንገት እንጠይቃት፣ አንቺ ብትጠይቂያት የሚል ሀሳብ የተነሳው ያው እሺ ትለናለች፣ እሷን surprise እናደርጋለን በሚል ነበረ። ግን የጠበቅነው ነገር አልሆነም። ያልጠበቅነው ነገር ነበረ የሆነው። ቢቱን አስከፍታታለች። ቤዛ ያልተጠበቀ ነገር ነው ያደረገችው። ማለት እኔ አልጠበቅኩም እንደዚህ ትሆናለች ብዬ ጥላን እስከመሄድ ድረስ ታደርሳለች የሚል ነገር አልነበረኝም። ግን ያው እሷም የተሰማት ስሜት አለ። ነገር ግን ቢቱ ደግሞ በጣም ደበራት። ማለት ከዛ እዚህ ድረስ የመጣችበት አላማዋም እዚህ vacation ለመውጣት tour ለማድረግ ነው የመጣችው፣ ለመዝናናት ምናምን የመጣችው። ግን ያልጠበቀችው ነገር ከቤዛና ከኔ ስታይ የምር የምር አዝናብናለች። በጣም ውስጧ የተሰበረው ምክንያቱም እኔ ጠብቃ እኔ ላደርግላት የምችለው ነገር አለመሆኑ አሳዝኗታል። ቤተሰብ ዛሬ ምናልባት ሁለቱን ለማስታረቅ እሞክራለሁ። የኔን ችግር የለውም። እኔ ምንም ያው መሀል ላይ ስላለው ከሁለቱም ወገን ነኝ። እኔ ምንም ያዘንኩበትም ነገር የለም። ግን ቢቱ በጣም እንዳዘነች ምናምን ቤዛም እንዳዘነች ምን እንዳሳዘናት ግን አላቅም። እኛ just normal ነገር ነው ብለን ያደረግነው። አንዳንዴ ታውቃላችሁ አይደል የሰው ልጅ ላይ normal ነገር ነው ብላችሁ የምታደርጉት ነገር ተቃራኒ ሆኖ ታገኙታላችሁ። ብዙ ጊዜ እኔ የሚያጋጥመኝ ነገር የሆነ ሰው ይጠቅመዋል ብዬ የማደርገው ነገር ተዟዙሮ ደግሞ የሚጎዳ ሆኖ አገኘዋለሁ። እኔ ክፋትን አስቤ አይደለም፣ መጥፎ ነገር ደግሞ አስቤ አይደለም። ያው ቪዲዮውን ካያችሁት በቀልድ በቀልድ እንደውም ሁለታቸው ልንነግራቸው ነበር፣ ግን ያልጠበቅነው ነገር ሆኖ ነገሩ ወደ ሌላ ነገር ተቀየረ። ያው ቤተሰብ እኔም ደብሮኛል፣ ምክንያቱም መሄድ እፈልግ ነበረ። በቤዚ ምክንያት ነው የቀረሁት፣ ያልሄድኩትም በሷ ምክንያት ነው። ይሄኔ እዛ ሆኜ ታገኙኝ ነበረ። ሄደን እኔና እሷ በቃ ስንዝናና ምናምን ቪዲዮ ሰርቼ ለቀላችሁ ነበር። ግን የሆነ ሰው አዝኖብኝ ደግሞ ቢሄድ ለኔም ለቢቱም ጥሩ ስሜት አይደለም። ምንም በቃ ውስጣችን ደስተኛ ሆኖ አንዝናናም። ምክንያቱም እዚህ ጋር ያስከፋ ነው ሰው አለ እና ቤተሰብ ያው ቤዛ ነገሩ ሁሉ ቀርቶ ይቅርታ እንድትላት፣ ምክንያቱም የጠበቀችው ነገር ቢቱ ስላለ ቤዛ ይቅርታ እንድትላት ዛሬ ጠርቻታለሁ። እየመጣች ነው እና ቤተሰብ ያው ሁለቱንም ነው የጠራኋቸው፣ ግን ይቅርታ ይባባላሉ እና በአዲስ ቤዚም ሲመቻት ድንገት ሲመቻት ልንሄድ እንችላለን በሚል ቤዛን ጠርቻታለሁ። ይቅርታ ምናምን ልትያት ነው ምናምን የፈለኩሽ ምናምን አላልኳትም። Just normal ላገኝሽ እፈልጋለሁ ነው ያልኳት። እሺ ብላኛለች። እሷም ያው እንደማትጨክን ደግሞ አውቃለሁ። ይቅርታ ደግሞ ትላለች ይመስለኛል። ያው ያልተጠበቀ ነገር ነው ያደረገችው እና ይቅርታ ምትል ይመስለኛል። ቤተሰብ ይሄ ነገር ትክክል ነኝ ትክክል አይደለሁም የሚለውም ነገር አሁንም አላቅም፣ አሁንም አላቅም። ቤተሰብ በእኔ በኩል የጥፋተኝነት ስሜት ምንም እየተሰማኝ አይደለም። ምንም ያጠፋሁት ነገር የለም።
እያንዳንዶቹ ብዙ ነገር እያላችሁኝ ያላችሁ ሰዎች አሉ። በጣም እየፈረዳችሁ ለመፍረድ በጣም የምትቸኩሉ ሰዎችም አላችሁ እና እባካችሁን እኔ ምንም ያጠፋሁት ነገር የለም። Just ቤዚ ጓደኛዬ ናት፣ ቢቱም እንደዛው ጓደኛዬ ናት። Normal ለ vacation የመጣችው፣ እኛ ደግሞ የሀገራችንን ማስጎብኘት የሆነ ቦታ ስንሄድ አብረን ለመሄድ ቃል ገብተንላት ነበር። የመጣች ቀን ግን አልሆነም እና ቤተሰብ ያንን ዛሬ ለመፍታት ቢያንስ መነጋገር ሌላውን ቀርቶ እዚሁም እየተዝናናን መነጋገር ብንችል ብዬ አስቤ ያው ቢቷ አታናግረኝም፣ ቤዛም እንደዛው ማለት የምናወራው ነገር ቀንሰናል። በቃ ተጣልተናል ማለት ይቻላል። ግን ያው ለማስመሰል ዝም ብዬ እዚህ ጋር መጥቼ እንደዚህ እንደዚህ የምላችሁ ግን ከሁለቱም ጋራ ተጣልተናል። ያው እዚህ ሲመጣ ሁሉም ነገር እፈታዋለሁ ብዬ ስላሰብኩኝ ነው። እና ቤዚ ሁለቱንም ጠርቻቸዋለሁ። ማን ቀድሞ እንደሚመጣ አላቅም። ብቻ ነገሩ እየከበደ ነው እየሄደ ያለው። ቢቱ መዝናናት ትፈልጋለች። ቤዛ ደግሞ ትምህርት አለ፣ ቤተሰብ ጥያቄ ምናምን አለ፣ ብዙ ነገር ስላለ በሁለቱም መፍረድ አልችልም። ሁለቱም ትክክል ናቸው። ግን እኔ ደግሞ ምን ማድረግ እንዳለብኝ ደግሞ አላቅም። ከቢቱ ጋር መዝናናት ወይስ ከቤዛ ጋር እዚሁ ቁጭ ማለት፣ ይህን ነገር ደግሞ ምንም የማውቀው ነገር የለም። ምክንያቱም ቤዛ ደብሯት እኔ እዚህ የሆነ ነገር ባረግ እናንተም ቤተሰቦቼ በሙሉ ይደብራችኋል። አሁን እዛ ሄጄ ቢሆን በጣም ሌላ ነገር ነበር የሚፈጠረው፣ ነገሮቹ ሳይስተካከሉ ቢሄድ ማለት ነው። እና ለዛ ስል ሁለቱን ዛሬ ላገናኛቸውና ከዛም በኋላ ቢያንስ normal እንደተቀበልናት normal ነገር ቢሆን ብዬ አስቤያለሁ። እና እስኪመጡ ድረስ እዚሁ ሆኜ እጠብቃታለሁ። ከዛ ነገሩ ከተፈታ ለኔ በጣም ደስ ነው የሚለኝ። ያው የኔ ማዘንም እንትን አይደለ፣ ግን ደብሮኛል፣ የምር አስጠልቶኛል። ማለት እንደዚህ ደስ አይልም። የሆነ ሰው ከሆነ ሰው ጋር ሲጋጭ ደስ አይልም፣ ይደብራል። እና ደብሮኛል። ምንም ማድረግ አይቻልም። ቤተሰብ ብቻ እነሱ ይታረቁ። ከዛ በኋላ የኔም ድብርት ይለቀኛል፣ ትንሽም አሞኛል፣ ህመሜም ይለቀኛል። እና አብራችሁኝ ሁኑ ቤተሰብ እስከሚመጡ ድረስ። አይዞ አይዞ እያልሽ የኔ ህይወት መሳካት እና ቤተሰቦች ቤዚ እየመጣች ነው። ደህና ነሽ?
እግዚአብሔር ይመስገን።
ሰላም።
እግዚአብሔር ይመስገን።
እንዴት ለቀቀሽ?
አይ ምንም አልተናደድኩም።
ሂጂ ቢሆንስ?
አልሄድኩም።
ኧረ ቤተሰብ አልሄድክም እንዴት ትለኛለች። አሁን ራሱ የት ነው የሚሄደው?
አይ ጠፋክ ብዬ ነው።
አይ በጠፋም እኮ እንደ ጠፋ ያደረግሽኝ አንቺ ነሽ።
ምንም አላደረኩም።
ለምንድን ነው ስልክ ማታነሺልኝ?
አልተመቸኝም ነበር ትንሽ።
ሌላ ጊዜስ? ሌላ ጊዜ
ሌላ ጊዜ መቸኝ ነበር። አሁን አልተመቸኝም። ለዛ ነው። ምን
እኔ ያስቀየምኩሽ ነገር አለ?
ማለት ያስቀየምኩሽ
ማለት ባለፈው በተፈጠረው ነገር
አናደኸኛል። አልዋሽህም። በጣም ነው ያናደድከኝ። የእውነት ነው የምልህ። ያደረኩት ነገር ልክ ነው ብለህ ታስባለህ?
ማለት ቆይ አንቺ የሚጎዳ ነገር ምን አደርጋለሁ?
No፣ እኔንም እዚህ ጋር እኔንም የሚጎዳ ምናምን ሳይሆን አንድ ሰው በቃሉ መገኘት አለበት። የተባባልነው ምንድን ነው ሲጀመር ከዚህ በፊትም ብለናል። በጣም እያናደደኝ ያለው አዲስ ነገር ስናይ ሰው የምንለወጠው ነገር አለ። ገባህ? መለወጥ የለብንም። አዲስ ነገር ስናገኝ መለወጥ የለብንም። አንተ ከተመቸህ ችግር የለውም ማለት ልክ ነኝ ብለህ የምታስብ ከሆነ እኔ normal ነው። ልክ ነኝ ካልክ ልክ ነህ። ግን ሁላችንም በየራሳችን ልክ ነን። እንደዛ ነው የማስበው።
እና የኔ እንደዛ ማሰብ ነው ወይስ አብሬያት ሊሄድ ስለሆነ ነው እንደዛ የተናደድሽው ወይስ ለአንቺ ቃል የገባነው ነገር ስላልሆነ ነው?
ወይስ አንቺን ታዝናኛለሽ ስላል ነው ይሄን ነገር እንደዚህ የምታስቢው?
ይሄ አንደኛ እንደዛ ነው። ሲቀጥል ማለት ነው በዚህ ሰሞን በጣም በቃ ከሆነ time በኋላ ልክ አይደለም።
ምን አደረግኩ? እስቲ ቆይ ምን አረኩ? እኔ ምን አረኩ? ማሳየው ነገር
ልንገርህ፣ በጣም ተለዋውጠሃል ባህሪ። የምር ነው የምልህ። እኔ ሲጀመር ላንተ ስል እንዳይከፋ ገባክ፣ ሰው አለክ፣ ጓደኛክ ነኝ አለው ብዬ መገኘት በሌለብኝ ቦታዎች ላይ መሄድ በማይገባኝ ቦታዎች ላይ ተገኝቻለሁ።
እሺ ችግሩ እሱ ነው።
የምን ችግሩ? ችግሩ አንተ ጋር ነው ያለው። ልንገርህ፣ ልክ
እኔ ምን አደረግኩኝ? እኔ ምን አደረግኩኝ?
ባህሪ እየተለዋወጠብኝ
ምን አድርጌ
ስልክ እኔ መጥቀስ እራሱ አልፈልግም። እዚች ጋር እንትና ነው ወይ እንደዚህ ነው ምናምን ብዬ መናገር አልፈልግም። ያው real ነገር ነው የሚታወቅ ነገር ስለሆነ መናገር የለብኝም። ግን
እሺ እኔ በድዬሻለሁ፣ አሳዝኜሻለሁ። ቆይ ምንድን ነው ያሳዘንኩሽ?
ሲጀመር ማለት ነው በጣም የሆነ እንዴት ልበልህ?
ቆይ አይደለም ይሄንን ነገር አድርገኸኛል የምትይው ነገር አለ?
አድርገኸኛል። እስቲ አንተ አሁን በዚህ ስንት ቀን I mean ሳምንት ነው ወይስ 15 ቀን እንደዛ ነገር ላይ ጸባይህ ልክ ነው?
ቆይ እሺ አይደል ምንድን ነው? እሺ እንደ በፊት ቆይ አይደለም አሁን ያጎደልኩብሽ ነገር ምንድን ነው ያደረኩት?
No ያጎደልኩብሽ ነገር ሳይሆን ምን ልበልክ፣ ልክ አይደለክ። ገባካ? የምታደርጋቸው ነገሮች እየሆነ ያሉት ነገሮች
ኧረ በእግዚአብሔር ሌላ ነገር ሌላ ነገር እንዳስብ አታድርጊ።
ልንገርክ፣ ሌላ ነገር ሳይሆን ይሆናል አሁን ላይ እንደተተዋወቅን stuff ነገር በቃ የሆነ አዲስ እየሆንክብኝ ነው። እኔ ላይ የምታሳያቸው ነገሮች በጣም አዲስ እየሆነብኝ ነው። እስካሁንም ዝም ያልኩት ይሆናል በቃ ደስ ይበልክ በሚለው ምንም ላስደብርክም ስለማልፈልግ ለዛ ብዬ ነበር እንጂ በጣም የምር እኔ እንትን አይደለክም አልዋሽክም፣ እያስከፋኸኝ ነው።
እንደዛ ከሆነ አይ አስከፍቼሽ ከሆነ በጣም ይቅርታ። እኔ ግን ምንም አስከፍቻታለሁ ምለውም ነገር የለም። አስከፍቼሻለሁ ብዬ ማስበውም ነገር የለም። Even እንድትነግሪኝ ሁላ እፈልጋለሁ። እኔ ያስቀየምኩሽ ነገር ካለ የበደልኩሽ ነገር ካለ ደግሞ ነግረሽኝ እንዳስተካክል፣ ይሄን ከሆነ በኋላ በጣም ጸባይ ተቀይሯል የምትይኝ ነገር ካለ እኔ አስተካክላለሁ።
ለምንድን ነው የደወልክልኝ?
አሁን እሱን ተይውና ይሄን ነገር በድለኸኛል፣ ይሄንን ነገር አስተካክል የምትይኝ ከሆነ አስተካክላለሁ። አሁን ማለት አንቺ ራስሽ ጸባይሽ ተቀይሯል።
ምን ሆንኩ እስቲ እኔ ምን
ማለት አንቺ ለምሳሌ ቤቱ ከመጣች በኋላ ጸባይሽ አንድ ነው?
ያንተ አንድ ስላልሆነ ነው።
ያንተ አንድ
ካንተ በላይ የእውነት እየሆንኩኝ ነው ያለው። ምንም
አይደለም። የኔ የተለወጠው ነገር ካንቺ መለወጥ ነገር ምንም አያሳስብሽም ማለት ነው። ያንቺ መለወጥ አያሳስብሽም? አንቺ አልተቀየርሽም? አንቺ ትክክል ነሽ። እሺ
ልንገርህ፣ እኔ ብቀየር ራሱ አንተ በምታሳየኝ ነገር ነው እየተቀየርኩ እንጂ እኔ ጋር ምንም አዲስ ነገር የለም። የምለወጥበት ምንም ምክንያት የለኝም። እንድለወጥ የሚያደርገኝ ምንም በቃ በአንተ ላይ እንድለወጥ የሚያደርገኝ እዚህ ጋር እኔ ምክንያት አላገኝም። አንተ ግን ያገኘክ ራሱ ይመስለኛል።
ማለት
የሆነ ምክንያት ያገኘክ ነው የሚመስለው የሆነ ነገር።
ማለት ቢቱ እዚህ ስለመጣች ደብሮሻል?
ደብሮኛል አይደለም፣ አልደበረኝም።
እና ታዲያ
ግን የሆነ ነገርክ እየቀነሰ ነው።
እሺ ተይ፣ እሱ ሌላ ቀን እናወራበታለን። ግን አሁን ከኔና ከአንቺ ተጣልተናል ማለት ነው እኔና አንቺ።
አልተጣላንም።
ስለዚህ ይቅርታ ካስቀየምኩሽ ይቅርታ። ግን ዛሬ ደግሞ የጠራሁሽ ቢቱ በጣም ከፍቷታል፣ በጣም ደብሯታል። እዚህ የመጣችው አንደኛ ልትዝናና ከኛ ጋር ጊዜ ልታሳልፍ ነው የመጣችው። ግን ባንቺ የመጣ ደግሞ
ማለት ባንቺ የመጣ
እና ያደረግሽው ነገር ትክክል ነው?
ምን አድርጌ ምን አደረግኩኝ?
ያደረግሽው ነገር ትክክል ነው? ባለፈው
ምን በሱ እንደመጣ ሲጀመር እኔ ነኝ መናደድ እራሱ ያለቀ
ማለት ቆይ ምኑ ነው መናደድ ያለብሽ?
እሺ ምንድነው? እሺ ቢቱን አሳዘንኳት እኔ አስከፋችኝ አለ።
ኧረ በእግዚአብሔር ባይዞ ጸባይሽ እየተቀያየረ ነው። የምታደርጊው ነገር ሁሉ ግራ ያጋባል።
ምንም ግራ የሚያጋባ ነገር አይደለም። እሷ አስከፋችኝ አለችክ?
እኔ አስከፋችኝ አይደለም ሲጀመር ከዛም በኋላ ጥለሽኝ ከሄድሽ በኋላ ያሳየችኝ ነገር ምንም እኔ አክብሬያት እንደዛ እኔ መጠየቅ እንኳን አይገባኝም እኮ ለምንድን ነው እሷን ጠይቄ የሚሄደው? ግን አክብሬያት እኔ ስለምወዳት ስለማከብራት ነው አብራን እንድትሄድ እንደዛ ያደረኩት። እሷ ግን ጥላን ሄደች። የማይናገሩ ንግግሮች ደግሞ ተናገርሻል።
እኔም አክብሬያት ነው እዛ ጋ የቆምኩት። ባላከብራት ኖሮ የአንተ እንግዳ ስለሆነች ነው እስከዛ ሰዓት እራሱ የቆየሁት
እኮ። እኔ አሁን እንድትጋጩ እኮ አይደለም የሁሉ ነገር የማደርገው።
አልተጋጨሁም። ከእሷ ጋር እኔ ምንም የሚያገናኘኝ ነገር የለም ሲጀመር ምንም አያገናኘኝም።
እሺ አሁን አንድ ነገር ብቻ ጠይቅሽ። ማለት እንግዳ ነው እኛ ጋር የመጣው፣ የኔ እንግዳ ማለት ደግሞ ያንተ እንግዳ ነው ብለሽኛል እና ሁለታችንም አስከፍተናታል። ማይሆኑ ነገሮች አድርገናል እና ዛሬ ጠርቻታለሁ፣ እየመጣች
ማለት ምንድን ነው?
በይ በይ አውሪ።
እኔ አላስከፋኋትም ሲጀመር ምንም በቃ ማለት ያስከፋት ማንም ይሄ እንትን ሊለው ይችላል። ምንም ያስከፋት ነገር የለም። ሲጀመር እንግዳክ ስለሆነች ነው ያን ሰዓት ቆሜ ያወራት። ሌላ ሰው ቢሆን ጥያት መሄድ ይችል ነበር። እስከዛ ሰዓት ራሱ እሷም ሲጀመር መረዳት ነበር። እኔ እኮ እናንተ መሄድ ትችሉ ነበር ሲጀመር።
ማለት አንቺ እንደዛ ሆነሽ እኛ ጥለንሽ ብንሄድ normal ነገር ነው።
እስቲ አንተ አሁን በእኔ ቦታ ብትሆን መጀመሪያ በቃ እሷ እንሄዳለን ብላ እኔ አሁን ከሌላ ሰው ጋር እንደዚህ ባረግ በቃ ሊሄድ ወስኜ ስጨርስ ብነግርህ አትናደድም?
እኛ እኮ እንደዛ ያሰብነው ቪዲዮ እንኳን ካየሽው እንደዛ ያሰብነው ድንገት እንኳን ለሷ ብለሽ እሺ ብትያት ነገር ከሆነ እኔ ከጠየቅኩሽ እንደ ቀልድ ነገር ስለሚመስልሽ ነው ያንን ነገር ያደረግነው። ግን አንቺ ደግሞ የማይሆን ነገር ነው ያደረግሽው።
የማይሆን ነገር እዚች ጋር አንተ መሆን ከሷ መሆን ገባክ?
ቆይ አይደለም እሷ
ብፈልግ ልንገርህ፣ መሄድ ብፈልግ መጀመሪያ ሄድ ነበር። ቢመቸኝ መሄድ የምችልበት ሁኔታ ላይ ቢሆን አንተም እሷም
እኮ ቀላል ነገር ነው። አሁን እኮ ቀላል ነገር ነው። እንደዛ ብለሽ ማስረዳት እኮ ትችይ ነበር።
አልኳት። ሲጀመር አንተ ምንድነው እንደ አዲስ የምትሆነው? መሄድ እንደማልችል አላውቅም፣ አታውቅም መሄድ እንደማልችል
እኮ ለሷ ብለሽ እኮ የሆነ ነገር ታደርጊያለሽ
ብለሽ ምናምን የሚባል ነገር የለም። ገባህ? ከዚህ ጋር የኔ ህይወት ነው። እኔ ቢመቸኝ ኖሮ አንተን ብትጠይቀኝ እሄዳለሁ፣ እሷን ብትጠይቀኝ የሚሄደው ነገር ነው።
እሺ አሁን
እዚህ ጋር ለሰው ብዬ ምናምን አይደለም ማረገው።
አሁን ይታይ በቃ እሱ ነገር አልፏል። እሺ ሂጂም አትሄጂም እሷም ትሄድም አትሄድም፣ ግን እኛ አንድ ነገር ማድረግ እፈልጋለሁ።
ምንድን ነው?
ሊደብርሽ ይችላል አላውቅም፣ ግን በቃ ይቅርታ እንድትያት እፈልጋለሁ።
ይቅርታ ማለት ትልቅነት ነው። አልዋሽም። በጣም ይቅርታ መጠየቅ አሪፍ
ይቅርታ አድርግልኝና እስከ
No ያጠፉት ነገር ስለሌለ አላጠፋም።
አጥፍተሻል።
ሲጀመር መጠየቅ ራሱ ቢኖርባችሁ እናንተ ነበራችሁ እኔን ይቅርታ መጠየቅ ያለባችሁ። ገባካ? እንደዛ እውነታው ከሆነ እናንተ ናችሁ ማለት ያለባችሁ ይቅርታ ራሱ ማለት እኔ ማለት ራሱ የለብኝም።
ለምንድን ነው እሺ ጥፋትሽን የማታምኚው?
እኔ ምንም ጥፋት እዚህ ጋር ልንገርህ፣ እኔ
እኮ አልሄድም። ይኸውልሽ አልሄድም እሄዳለሁ እኮ አንድ ነገር ነው። ግን እዛ ጋር ደግሞ አድርገሽ የሄድሽው ነገር ደግሞ ጥሩ አይደል። በጣም በዚህ ሰውን ጥሎ መሄድ ንቀት ነው።
ልንገርህ እስከ ያኔ ማለት አክብሬያችሁ አንተንም ሆነ እሷንም አክብሬ ነው የቆየሁት ራሱ ገባካ? ጥያችሁ ደግሞ አለ ጨረስና አውርቻችሁ ጨረስኩ። ከዛ በኋላ ሄድኩ እንጂ ምንም ንቄያችሁ ምንም ብያችሁም አይደለም። እንደማልንቃችሁ ደግሞ ታውቃለህ። መናገር ራሱ አይጠበቅብኝም።
ለምንድን ነው እሺ ይቅርታ ማትያት?
አልላትም። ጥፋተኛ አይደለሁም። ያጠፋሁት ነገር ካለ ማለት ያጠፋሁት ነገር ቢኖር ይቅርታ ልላት እችላለሁ። እዚህ ጋር ምንም ያጠፋሁት ነገር የለም።
አጥፍተሻል ቤዛ።
በጣም እንትን እያልከኝ ነው፣ እያናደድከኝ ነው። ምንም እኔ ይቅርታ ማለት ትንሽ ነገር ነው ማለት እችላለሁ።
ያጠፋሽውን እኮ በግልጽ እየነገርኩሽ ነው።
ምንም አላጠፋሁም። እኔም እየነገርኩህ ነው። ያጠፋሁት ነገር የለም።
ለምንድን ነው እሺ ጥፋትሽን ማታሚ? ሁሌ በሰው ላይ ማላከክ አይደብርም? ባይዜ ያንቺ ነገር እና የእሷ ነገር ሲነጻጸር አንቺ ያደረግሽው ነገር ከባድ ነው። እሷም እኮ ይቅርታ ልትልሽ ትችላለች፣ አላውቅም። እየመጣች ነው እና የምታከብሪ የምትወጂኝ ከሆነ ይቅርታ እንድትያት እፈልጋለሁ።
ማርክ ምን አድርጊ ነው የምትለኝ? ምን አጥፍቼ ነው ይቅርታ እንድላት የምታደርገኝ? ያማል እንዴ? ምን ሆነክ ነው?
ኧረ ቤዛ በእግዚአብሔር አንቺ ጸባይሽ እየተቀያየረ ነው።
እየተቀያየርኩኝ አይደለም።
ምንድን ነው የሆንሽው?
ምንም አልሆንኩኝም።
ወይኔ መድኃኒዓለም፣
ምን አድርጊ ነው እኔ ይቅርታ የምላት? እኔ ይቅርታ ሰው መጠየቅ ወይ ከብዶኝ ምናምን ነገር አይደለም። ግን
ያደረግሽው ነገር ትክክል ነው? ያደረግሽው ነገር ትክክል ነው ወይ?
ለዚህ ነው የጠራኸኝ። በጣም እየተናደድኩ ነው ያለሁት።
ኧረ በእግዚአብሔር እሺ እኔ ነኝ የማናደድሽ?
የእውነት ነው የምልህ። እና እዚህ ጋር የማወራው አንተን ነው
እኮ። አሁን ይኸውልሽ ትመጣለች።
አልላትም። ማርክ የባሰ እንድንቀያየም አታድርገኝ።
ከማን ጋር?
ከአንተ ጋርም ሆነ ከማንም ጋር።
ቆይ የዚህን ያህል የሚያደርስ ነገር ምን አድርገናል?
ምንም እኮ አላደረጋችሁም። ጥፋት ሳላጠፋ ይቅርታ በያት ማለት ምን ማለት ነው? እናንተ ናችሁ ጠርታችሁኝ ባህር ዳር እንሂድ ምናምን
እኮ። ጥፋተኛ ነሽ። እሄዳለሁ አላልሻትም ብለሻታል።
እሄዳለሁ ያልኩት እሺ፣ ቆይ እኔ እሄዳለሁ ያልኩት ምንድን ነው? ሲመቸኝ class በማለት
ማለት እሷ በምትሄድበት ጊዜ ነው የሚመችሽ?
እና እኔ ካልተመቸኝ ምን ላድርግሽ?
ለምን ቃል ገባሽላት?
ቃል የገባሁት ማለት ነው ሲመቸኝ class በሚዘጋበት time
እኮ በቃ እንደዚህ እንደዛ እንደዛ ነው አስቀይሜሻለሁ፣ ይቅርታ በያት።
አልልም።
ትያታለሽ።
አልላትም። ሊሆንስ ነው
ከመቼ ጀምሮ እንደዚህ መሆን የጀመርሽው? እኔ እኮ ሳቅሽ እንደዚህ አልነበርሽም። ምን ሆነሽ ነው?
ምን ሆንኩኝ?
ምን ሆነሽ ነው? ቆይ አይደለም እኔና አንቺ ስንተዋወቅ እንደዚህ ነበር?
ምንም
በቃ የሆነ ሰው ሲመጣ ጸባይሽ እንደዚህ ነው የሚቀያየረው?
ማለት
ማለት የሚያስጠላ ጸባይ እያሳየሽኝ ነው። በጣም የሚደብር የሆነ አስመሳይ ለጊዜው የሚስቅ
እንደዚህ እንድትለኝ
አውቃለሁ ብል አዲስ ሕይወት ተስኖኛል ምላሽ መስጠት ምንም ሳይኖር ያጣሁበት አልቻልኩም እንዳንተ እኔ ልሆንለት ዛሬ ሚስጥር ሆኖ አለ ይሄ ምክንያት ከፍጥረት የግል ያንተ እንደተባለ ገላይ ከሌላ አልላመዳለናሃ ተግባብቶ ለማደር የማይመች ሆኗል ተፈቅሮ ለማፍቀራሃ አውቃለሁ ብል አዲስ ሕይወት ተስኖኛል ምላሽ መስጠት ምንም ሳይኖር ያጣሁበት አልቻልኩም እንዳንተ እኔ ልሆንለት ዛሬ ሚስጥር ሆኖ አለ ይሄ ምክንያት ከፍጥረት የግል ያንተ እንደተባለ ገላይ ከሌላ አልላመዳለናሃ ተግባብቶ ለማደር የማይመች።